በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። በውጭም በሀገር ውስጥ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች በያላችሁበት የክርስቶስ ሰላም ይድረሳችሁ። የእግዚአብሔር ልጆች፣ ዛሬም የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በረዳን መጠን የክብርት እናቱን የእመቤታችንን ጸሎትና ምልጃ ተስፋ አድርገን ጳጉሜን ለምን እንጾማለን? ጳጉሜን ለምን እንጠመቃለን? በመጠመቃችን የምናገኘው ጥቅም ምንድን ነው? ጳጉሜን መጠመቅ መተትና ድግምትን ይሽራል። ጳጉሜ 3 ርህወተ ሰማይ ነው። ርህወተ ሰማይ ማለት ምን ማለት ነው? በርህወተ ሰማይ ሰባቱ ሰማያት ይከፈታሉ፣ ጸሎታችን በሙሉ ያርጋል የሚባለው እንዴት ነው? የሚሉትን ጥያቄዎች እያነሳን እንማማራለን። የቅዱሳን አምላክ ልዑል እግዚአብሔር ምስጢሩን ይግለጽልን።
ጳጉሜን የምንጠመቅበት ዋናው ምክንያት ከሊቀ መላኩ ከቅዱስ ሩፋኤል ጋር የተያያዘ ታሪክ ነው። በዚህ በጳጉሜ ወር በዓለም ላይ ያሉ ውቅያኖሶች፣ ባህሮች፣ ወንዞች፣ ኩሬዎች፣ ጸበሎች፣ በአጠቃላይ ውሃዎች ሰማይ ተከፍቶ በመላእክት የሚባረኩበት ስለሆነ ዘወትር እንጠመቃለን። ይቺ ጳጉሜን የቻልን ጸበል ቦታ ሄደን ወይም ደግሞ በአካባቢያችን ጸበል ካለ እዛም ሄደን፣ መሄድ ባይመቸን ደግሞ ቤታችን ውስጥ ባለው ውሃ ብንጠመቅ እንባረክበታለን። እንዲሁም ደግሞ ከስጋ ደዌ እንፈወስበታለን፣ ከበሽታችን ሁሉ እንድንበታለን ማለት ነው። በጳጉሜ ጸበል እንኳን የሰው በሽታ፣ በሽታ ያለው እህል እንኳን በሽታ ይለቀዋል። ገበሬው ከጳጉሜ ወዲያ ነው የሚጠፋውንና የማይጠፋውን፣ የሚለመልመውንና የሚጦልገውን እህል የሚለየው። በተለይ ዘንጋዳ ጳጉሜ ላይ ነው በደንብ የሚታወቀው ማለት ነው። በአባባልም ደረጃ እንደምንሰማው ዘንጋዳና ቡዳ ከመስከረም ወዲያ ይባላል። አስተውሉ። የሚገርመው አባቶቻችን ጳጉሜ 3 ሌሊት 6 ሰዓት ላይ በተለይ ፏፏቴ ያለው ወንዝ ውሃው ሲቆም ያዩታል። ቀድሞ አባቶቻችን ይህንን ተአምር ለማየት ጳጉሜ 3 ሌሊት በተለይ ፏፏቴ ያለበት ትልቅ ወንዝ ዳር ሄደው ያድሩ ነበረ። ምክንያቱም ውሃው ቀጥ ብሎ ሲቆም ሰማይ ሲከፈት ያዩ ነበርና። ታዲያ ዛሬ በዘመናችን ይህንን ለማየት ምን ተሳንን? ለምን ተሳንን ካልን ኃጢአታችን በዝቶ፣ ክፋታችን በዝቶ፣ በደላችን በዝቶ፣ መንፈሳዊነት ጠፍቶ ዓለማዊነት ነግሶ ይህንን ተአምር ማየት ተሳንን። ጥንት አባቶቻችን ግን በመንፈሳዊ ሃይማኖት በመንፈሳዊ ሕይወታቸው የጠነከሩ ስለሆኑ፣ የበቁ አባቶች ስለነበሩ ጳጉሜ 3 ቀን ፏፏቴ ያለበት ትልቅ ወንዝ ዳር ሄደው ያድሩ ነበረ። በዛ ባደሩበትም ቀን ታዲያ ውሃው ቀጥ ብሎ ሲቆም ሰማይ ሲከፈት ያዩ ነበረ። ጳጉሜን በተለይም ጳጉሜ 3 የሊቀ መላኩ የቅዱስ ሩፋኤል ዓመታዊ ክብረ በዓሉ ስለሆነ በዚህ ቀን ሊቀ መላኩ ቅዱስ ሩፋኤል ውሆችን የሚባርክበትና ለሰው ልጆች በፈጣሪ ጸጋ ድህነትና ፈውስ የሚያሰጥበት ቀን ስለሆነ ብንጠመቅ ከበሽታችን ሁሉ እንፈወሳለን። አስተውሉ፣ እግዚአብሔር ቤተሰቦች፣ እንፈወሳለን። በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 5 ቁጥር 4 ላይ አንዳንድ ጊዜ ይላል የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር ይላል። አስተውሉ። እዚህ ኃይለ ቃል ላይ የምናስተውለው የጌታ መልአክ ውሃውን ያናውጥ ነበር የተባለው ከሰማይ ወርዶ ውሃውን ይባርከው ነበር ለማለት ነው። ስለዚህ አሁንም በዚህ በስድስቱ በጳጉሜ ወር መላእክት በምድር ላይ ያሉ ኩሬዎችን፣ ወንዞችን፣ ጸበሎችን ሁሉ በአጠቃላይ ይባርካሉና ብንጠመቅ እንፈወሳለን ማለት ነው።
የወለላይቱ እመቤት ልጆች፣ እንደሚታወቀው ወርሃ ጳጉሜ ኢትዮጵያን ብቸኛዋ ባለ 13 ወራት ሀገር ያደረገች ልዩ ወር ናት። ታዲያ ይቺ በሶስቱ ወንጌላውያን 5፣ በዘመነ ዮሐንስ በ4 ዓመት 6 ቀን የምትሆነው ጳጉሜ ብዙ ምስጢርና ልዩ ጥቅም ያላት ወር ናት። እንደሚታወቀው ጳጉሜን ብዙዎች በፈቃደኝነት በትሩፋት ይጾማሉ። በዚህም ብዙዎች ጳጉሜን ለምን ይጾማሉ ብለው ይጠይቃሉ። የጳጉሜ ወር በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት የዓለም ፍጻሜ መታሰቢያ ወር ተደርጋ ትታሰባለች። ጳጉሜ የዓመታት መሸጋገሪያ፣ ጨለማው የክረምት ወቅት ወደ ማብቂያና የሚያልፍበት እንደሆነ ሁሉ ዳግም ምጽአትም ከምድራዊ ወደ ሰማያዊ፣ ከጊዜያዊ ወደ ዘላለማዊ መሸጋገሪያ በመሆኑ ጳጉሜ የዕለተ ምጽአት ምሳሌ ናት። በዚህ ምክንያት የኦርቶዶክስ አማኞች የጳጉሜን ወር የበረቱ በሱባኤ ወይም ሱባኤ በመያዝ፣ ሱባኤ የማይገቡት ደግሞ ጳጉሜን በጾም፣ በጸሎት፣ በስግደት ያሳልፋሉ። በገዳም ያሉ አባቶች ደግሞ ጳጉሜን በዝግ ሱባኤ ያሳልፋሉ። በእርግጥ ጳጉሜ ከሰባቱ አጽዋማት ውስጥ ባትካተትም ጳጉሜን በግዴታ ሳይሆን በውዴታ ብንጾም፣ የበረታን ሱባኤ ብንይዝባት፣ የቻልን በታቅቦ ብናሳልፋት ትልቅ በረከትና ጥቅም አለው። አንደኛ ጳጉሜን በፈቃዳችን በጾም፣ በጸሎት፣ በስግደት፣ በሱባኤ ብናሳልፍ ጸጋና በረከት ያሰጠናል። ሁለተኛ ጳጉሜ የአዲስ ዓመት መቀበያ የዋዜማ ቀናት በመሆኗ አዲሱን ዓመት በጾም፣ በጸሎት፣ በሱባኤ ብንቀበል አዲሱ ዓመት የበረከት፣ የረድኤት እንዲሁም የስጋዊም የመንፈሳዊም የስኬት ዓመት ይሆንልናል። አዲሱን ዓመት በተለይም በዋዜማው በመዝናናት፣ በመጨፈር፣ በመጠጣት እና በመዘሞት ከምንቀበል በጸሎት ብንቀበል አዲሱ ዓመት የበረከት ዓመት፣ ያሰብነው ያቀድነው እንደ እግዚአብሔር ፈቃድ የሚሳካበት ይሆናል። በገዳም ያሉ አባቶቻችን የጳጉሜን ወር መንፈሳዊ ጥቅም ስለሚያውቁ በፈቃዳቸው በታላቅ ሱባኤ ሆነው ስለ ሀገር፣ ስለ መጪው አዲስ ዓመት መልካምነት ፈጣሪን ይማጸኑበታል። እኛም የአባቶቻችን ልጆች ነንና እነሱ የሄዱበትን መንገድ ተከትለን እንደነሱ ልንጠቀም ያስፈልገናል። ወርሃ ጳጉሜን በጾም፣ በጸሎት፣ በስግደት የበረታን፣ ጊዜው ያለን የተመቻቸልን ደግሞ በሱባኤ ብናሳልፍ እጅጉን እንጠቀማለን። በተለይ በአሁን ጊዜ እኛም ላይ ሀገራችንም ላይ ቅድስት ቤተክርስቲያናችንም ላይ የመጣው ፈተና እጅጉን ከባድ ነውና እግዚአብሔር እንዲታረቀን ለቅድስት ቤተክርስቲያናችንና ለሀገራችን ጽኑ ሰላምን አንድነት እንዲሰጥልን ወርሃ ጳጉሜን እንደ በፊቱ በመብላት በመጠጣት ሳይሆን በጾም በጸሎት ብናሳልፍ መልካም ነው። ጳጉሜን ለምን እንጠመቃለን? በመጠመቃችን ምን ጥቅም እናገኛለን? የሚለውን ስንመለከት እንደሚታወቀው ብዙዎቻችን ወርሃ ጳጉሜን እንጠመቃለን። ጳጉሜን የምንጠመቅበት ዋናው ምክንያት ከሊቀ መላኩ ከቅዱስ ሩፋኤል ጋር የተያዘ ስለሆነ ነው። በዚህ በጳጉሜ ወር በዓለም ላይ ያሉ ውቅያኖሶች፣ ባህሮች፣ ወንዞች፣ ኩሬዎች፣ ጸበሎች፣ በአጠቃላይ ውሃዎች ሰማይ ተከፍቶ በመላእክት የሚባረኩበት ስለሆነ ጳጉሜን የቻልን ጸበል ቦታ ሄደን ወይም በአካባቢያችን ጸበል ካለ እዛም ሄደን፣ መሄድ ባይመቸን ቤታችን ውስጥ ባለ ውሃ ብንጠመቅ እንባረክበታለን፣ ከበሽታችንም እንድንበታለን። በጳጉሜ ጸበል እንኳን የሰው በሽታ፣ በሽታ ያለው እህል በሽታው ይለቀዋል። የሚገርመው ገበሬው ከጳጉሜ ወዲያ ነው የሚጠፋውንና የማይጠፋውን እህል የሚለየው። በተለይ ዘንጋዳ ጳጉሜ ላይ ነው በደንብ የሚያስታውቀው። በአባባልም ዘንጋዳና ቡዳ ከመስከረም ወዲያ ነው የሚያስታውቀው ይባላል። የሚገርመው አባቶቻችን ጳጉሜ 3 ሌሊት 6 ሰዓት በተለይ ፏፏቴ ያለው ወንዝ ውሃው ሲቆም ያዩታል። ቀድሞ አባቶቻችን ይህንን ታምር ለማየት ጳጉሜ 3 ሌሊት በተለይ ፏፏቴ ያለበት ትልቅ ወንዝ ዳር ሄደው ያድሩ ነበረ። ውሃው ቀጥ ብሎ ሲቆም ሰማይ ሲከፈትም ያዩ ነበር። ጳጉሜን በተለይም ጳጉሜ 3 የሊቀ መላኩ የቅዱስ ሩፋኤል ዓመታዊ ክብረ በዓሉ ስለሆነ በዚህ ቀን ሊቀ መላኩ ቅዱስ ሩፋኤል ውሆችን የሚባርክበትና ለሰው ልጆች በፈጣሪው ጸጋ ድህነትና ፈውስ የሚያሰጥበት ቀን ስለሆነ ብንጠመቅ ከበሽታችን እንድናለን። በመጽሐፍ ቅዱስ በዮሐንስ ወንጌል በምዕራፍ 5 ቁጥር 4 ላይ አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበረና እንግዲህ ከውሃ መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር ይላል።
የጌታ መልአክ ውሃውን ያናውጥ ነበር የተባለው ከሰማይ ወርዶ ውሃውን ይባርከው ነበር ለማለት ነው። ውሃው የሚናወጠው የእግዚአብሔር መልአክ ውሃውን ሲባርከውና በመጠመቂያው ለፈውስ ደጅ የሚጠኑት ሕሙማን ውሃው በመልአኩ መባረኩን የሚያውቁት ውሃው ሲናወጥ ነው። ዛሬም እንደ ቀድሞ ሊቀ መላኩ ቅዱስ ሩፋኤል በዓለም ላይ ያሉትን ውሆች ሁሉ ስለሚባርካቸው ብንጠመቅባቸው እንፈወሳለን። ቅዱስ ሩፋኤል ብቻ ሳይሆን ሌሎቹ ቅዱሳን መላእክትም ውሃውን ይባርኩታል። ጳጉሜ 3 ይህ ብቻ አይደለም። ሊቀ መላኩ ቅዱስ ሩፋኤል ያስለመደን ነገር አለ። ይህም ሁል ጊዜ ጳጉሜ 3 ሌሊት፣ ጠዋት፣ ከሰዓት አሊያም ማምሻ ላይ ይዘንባል። ይህ ከሰማይ የሆነ የሊቀ መላኩ የቅዱስ ሩፋኤል ጸበል ነው። በልጅነታችን ጳጉሜ 3ን ሩፋኤል አሳድገኝ እያልን እንጠመቃለን። ጳጉሜ 3 በዘነበ ውሃ መጠመቅ ትልቅ በረከትና ፈውስ ነው። በነገራችን ላይ ለ7 ዓመታት በደዌ ሰቃይ የነበረው ኢዮብም በዚህ ሳምንት ተጠምቆ ነው ከደዌ የዳነው። የሚገርማችሁ በዚህ በከተማ ብዙም ስለማይታወቅ ነው እንጂ በገጠርና በክፍለ ሀገር የቅዱስ ሩፋኤል ዕለት የዘነበው ዝናብ በዕቃ ይቀዳና ይቀመጣል። በተቀዳው ጸበል ቡሃቃው ይረጭበታል፣ በውሃው እህሉ ይቦካበታል፣ ቤቱ ደጁ ይረጭበታል። ይህም የሚሆነው የቅዱስ ሩፋኤል ዕለት የዘነበው ውሃ የሰላቢ መንፈስን ስለሚያርቅ ነው። የሰላቢ መንፈስ ከቤታችን የእህል በረከት የሚያሳጣ፣ ለአንድ ወር ያሰብነውን ለሳምንት የማያዳርስ፣ ለዓመት ያልነው በ3 ወር እንዲያልቅ የሚያደርግ ክፉ መንፈስ ስላለ ይህንን ያርቅልናልና በጸበሉ በረከት እህል አስቤዛውን ያበረክትልናል። እንደምታውቁት ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት ሶስተኛ ማዕረግ ላይ ያለ ታላቅ ቅዱስ መልአክ ነው። በመጀመሪያው ዕለተ ፍጥረት እግዚአብሔር 100 ነገደ መላእክት ፈጥሮ በ10 ከተማ ሲያኖራቸው ቅዱስ ሩፋኤል ራማ ላይ ነው ከነሰራዊቱ የሰፈረው ወይም የከተመው። ቅዱስ ሩፋኤል በራማ መናብርት ተብሎ ለሚጠሩት 10ሩ ነገድ አለቃ ወይም መሪ ሆኖ በእግዚአብሔር ተሹሟል። በኋላም መጋቢያን በሚባሉ በ23ቱ ነገድ ላይ ተሹሟል። በነገራችን ላይ የስሉስ ቅዱስን መንበር የሚያጥኑት 24ቱ ካህናተ ሰማይ የሚባሉት የተመረጡት ከቅዱስ ሩፋኤል ነገድ ነው። ስለዚህ ጳጉሜ 3 የሊቀ መላኩ የቅዱስ ሩፋኤል ባለ ሲመት ወይም የሹመት በዓሉ ነው። ይህንንም ራሱ ሊቀ መላኩ ቅዱስ ሩፋኤል በመጽሐፈ ጦቢት በምዕራፍ 12 ቁጥር 15 ላይ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ በማለት ተናግሯል። የስሙንም ትርጉም ስንመለከት ሩፋ ማለት ሐኪም ማለት ነው። ኤል ማለት እግዚአብሔር ማለት ነው። ስለዚህ ሩፋኤል ማለት የእግዚአብሔር ሐኪም ማለት ነው፣ ወይም እግዚአብሔር ሐኪም ነው ማለት ነው። ሌላው መላከ ሰላም ወጤና ወይም የሰላምና የጤና መልአክ ይባላል። የሰው ልጆችን ከተያዙበት ከተለያዩ በሽታዎች በጸሎቱ በአማላጅነቱ እንዲፈውስ ስልጣንና ጸጋ የተሰጠው ታላቅ መልአክ ነው። ሩፋኤል ማለት የእግዚአብሔር ሐኪም ማለት መሆኑን ነቢየ እግዚአብሔር ቅዱስ ሄኖክ በመጽሐፈ ሄኖክ በምዕራፍ 10 ቁጥር 13 ላይ በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው በማለት፣ እንዲሁም እዛው መጽሐፈ ሄኖክ ምዕራፍ 6 ቁጥር 3 ላይ በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው በማለት እግዚአብሔር ለቅዱስ ሩፋኤል በሰውነታችን ላይ የወጣውን ቁስልና ደዌ ይፈውስ ዘንድ ስልጣን እንደሰጠው ሐኪም እንዳደረገው ነግሮናል። ቅዱስ ሩፋኤል በጸሎቱ በአማላጅነቱ የስጋንም የነፍስንም ቁስል ይፈውሳል። እንዲሁም ፈታሔ ማኅፀን ይባላል። እንኳን በምጥ የተያዙትን ሴቶች እናቶች ቀርቶ ላሞች፣ ሌሎችም እንስሶች ምጥ ሲጸናባቸው ባለቤቶቻቸው ስሙን ከጠሩት ይፈታቸዋል። ይህ መልአክ በተለይ ለሴቶች እጅጉን ረዳታቸው ነው። ከጸነሱበት ጊዜ አንስቶ እስኪወልዱ አይለያቸውም። በተለይ በእርግዝናቸው ጊዜ ስሙን እየጠሩ፣ መልኩን እየጸለዩ፣ ጸበሉን እየጠጡ፣ እየተዳበሱ ከተማጸኑት ጭንቀታቸውን ያርቃል፣ በማኅፀን ልጃቸውንም ይባርካል፣ ይጠብቃል፣ በሰላምም ያዋልዳቸዋል። ለስም አጠራሩ ክብር ምስጋና ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ ቅዱሳን ሐዋርያት ጌታችንን ስለ ቅዱስ ሩፋኤል እንዲያሳውቃቸው ክብሩንም እንዲገልጽላቸው ጠየቁት። ጌታም ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ሩፋኤልን እንዲመጡ አዘዛቸው። እነሱም መጡ። ቅዱስ ሚካኤልና ቅዱስ ገብርኤል ስለ ራሳቸው ከተናገሩ በኋላ ጌታም ቅዱስ ሩፋኤልን ክብርህን ንገራቸው አለው። ቅዱስ ሩፋኤልም ለጌታ ሰግዶ ለሐዋርያት ብዙ ሚስጥር ነገራቸው። በተለይ ስሙን ለሚጠሩ፣ መታሰቢያውን ለሚያደርጉ፣ በጸሎቱ ለሚማጸኑ እንደማይለያቸው፣ እንደሚረዳቸው፣ ክብር እንደሚያሰጣቸው ለሐዋርያት ነግሯቸው ወደ ሰማይ አድርጓል። ቅዱሳን ሐዋርያትም በወቅቱ ወንጌልን ሲያስተምሩ ስለ ቅዱስ ሩፋኤል ክብርና በሱ የሚገኘውን መላካዊ እርዳታ ለምዕመናኑ በደንብ አስተምሯል። ቅዱስ ሩፋኤል ልቦናን ደስ የሚያሰኝ ባለመድኃኒት ፈዋሽ፣ የጸሎት መዝገብ መክፈቻ የተሰጠው፣ በዙፋን ላይ በክብር የሚቀመጡ መላእክት መሪ፣ የሰውንም ይሁን የእንስሳትን ማኅፀን የሚፈታ አዋላጅ አማላጅ የሆነ ታላቅ መልአክ ነውና እንጠቀምበት። ወዳጆቼ፣ የቅዱስ ሩፋኤል ቀን የዘነበውን ዝናብ በዕቃ ቀርታችሁ አስቀምጡ። ያንም ጸበል ቤታችሁን፣ ደጃችሁን እንዲሁም የስራ ቦታችሁን እርጩት። እየቆጠባችሁ እህል ስታቦኩ አብኩበት፣ ጠጡት፣ ተጠመቁበት። ብዙ በረከትና ፈውስ ታገኙበታላችሁ። እህልና ገንዘብ የሚሰልብባችሁንም የሰላቢ መንፈስ ያርቅላችኋል። ውጭ ሀገር ያላችሁ እህት ወንድሞቼ፣ ጸበል መጠመቅ ስለማይመቻችሁ ውሃ አቅርባችሁ ጳጉሜ 3 ቀን የበረታችሁ የቅዱስ ሩፋኤልን ድርሳንና መልኩን ጸልያችሁ፣ ያልቻላችሁ የቅዱስ ሩፋኤልን መልኩን ውሃው ላይ ጸልያችሁ አምላከ ቅዱስ ሩፋኤል ባርክልኝ፣ ሊቀ መላኩ ቅዱስ ሩፋኤል ባርክልኝ ብላችሁ ካህን ካለ በካህን ተጠመቁ፣ ካህን ከሌለ ቅዱስ ሩፋኤል አንተ አጥምቀኝ ብላችሁ ራሳችሁ ላይ አፍስሱት፣ ልጆቻችሁ ላይ አፍሱት ወይም ተጠመቁበት፣ ጠጡት። ጳጉሜን መጠመቅ ከጥንት አባቶቻችን ጀምሮ የነበረና በየዓመቱ ጳጉሜን መጠመቅ የሚናፈቅ ጊዜ ስለሆነ ተጠቀሙበት። ጳጉሜ 3 ርኅወተ ሰማይ ነው። ሰባቱ ሰማያት ይከፈታሉ፣ ጸሎታችን በሙሉ ያርጋል። ጳጉሜ 3 ርኅወተ ሰማይ ይባላል። ርኅወተ ሰማይ ማለት የሰማይ መከፈት ማለት ነው። ይህም የሰማይ መስኮቶች ወይም ደጆች የሚከፈቱበት ዕለት ነው። ርኅወተ ሰማይ ወይም የሰማይ መከፈት ሲባል በሰማይ መከፈትና መዘጋት ኖሮበት ሳይሆን ቅዱሳን መላእክት የሰውን ልጆች ጸሎት፣ ልመና ያለ ከልካይ ወደ እግዚአብሔር የሚያሳርጉበት ቀን ስለሆነ ነው። እንዲሁም ሊቀ መላኩ ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ ነው ርኅወተ ሰማይ የተባለው። በእርግጥ በንስሐ ሆኖ ለሚጸልይ ሰው ለእርሱ ሁሌም የሰማይ ደጅ የተከፈተ ነው። ከዓመት ተለይታ ጳጉሜ 3 የሰማይ መስኮቶች ወይም ደጆች በሙሉ ተከፍተው የምዕመናን ጸሎት በተለየ ሁኔታ የሚያርግበት ጊዜ እንደሆነ ሊቃውንተ ቤተ ክርስቲያንም ይነግሩናል። ስለዚህ በዚህ ቀን ማለትም ጳጉሜ 3 ያስለመድናቸውን ጸሎቶች፣ አንዳንዶቻችንም ያቋረጥናቸውን ጸሎቶች በርትተን ብንጸልይ ቅድመ እግዚአብሔር ይደርሳል። ባጭሩ ይህ ቀን የዓመት ታላቅ የጸሎት በረከት ቀን ነው። በዚህም ቀን የጸለይነው ጸሎቶች ሊቀ መላኩ ቅዱስ ሩፋኤልና ቅዱሳን መላእክት ቅድመ እግዚአብሔር ያሳርጉልናል። በዚህች ዕለት የእግዚአብሔር ምሕረትና ቸርነት ለሰው ልጆች የሚወርድበት ታላቅ ዕለት ነው። አባቶቻችን እንደሚነግሩን ከሆነ ጳጉሜ 3 ከሌሊቱ 6 ሰዓት ጀምሮ ያስለመዱትንና ሌሎችንም ጸሎቶች ሲጸልዩ ያድራሉ። ስለዚህ እኛም እንደነሱ ማድረግ ባንችል የበረታ ሌሊት 6 ሰዓት፣ የቻልን ሌሊት 9 ሰዓት ተነስተን ጸሎት ልንጸልይ ይገባል። ስለዚህ ጳጉሜ 3ን በጉጉት ጠብቁ። ጳጉሜን መጠመቅ መተትና ድግምትን ይሽራል የሚለውን ስናይ የወለላይቱ እመቤት ልጆች እንደምታውቁት ያለንበት ጊዜ አጋንንት ተፈቶ የተለቀቀበት፣ ሰው በክፋት ከአጋንንት ያልተናነሰበት፣ አንዳንዴም የሚበልጥበት ጊዜ ላይ ነው ያለነው። በተለይ ብዙ ምዕመናን በመተት በድግምት እድላቸው ተወስዶ ሕይወታቸው ባዶ እየተደረገ ነው። አጋንንት ጎታቾችና መተት መታቾች ጳጉሜን በሰው ላይ የሚመትቱበት መተት የሚያድሱበት ስለሆነ ጸበል በርትተን ብንጠመቅ እድሳታቸው ይሻራል፣ መተታቸውም ይከሽፋል። ስለዚህ በዚህ በወርኃ ጳጉሜ በመተትና በድግምት የምትሰቃዩ ወገኖቼ በርትታችሁ ጸበል ተጠመቁ፣ ጠጡ። ምክንያቱም ዓመቱን ሙሉ በእድላችን ሲመተት ወደኛ ሕይወት ሲጎተት የነበረው አጋንንት ጳጉሜን በርትተን ከተጠመቅን አጋንንቱ አዲሱን ዓመት አይሻገርም። በተመተተብን መተትና በበላነው ድግምት ውስጣችን በተለይ ሆዳችን እንዲሁም መላ አካላችን ላይ ደዌ ሆኖ የተቀመጠውን አጋንንት ይለቀናል። ውስጣችን ያለው የደዌ መተትም ይሻራል። እንዲሁም በአውደ ዓመት መስከረም 1 ቀን በቅዱስ ዮሐንስ ስም አስታከው ዛር አንጋሾች ለዛር ደም የሚያፈሱበት የሚገብሩበት፣ ባለቡርንትቻዎች እንዲሁም አድባራው ጋር እያሉ በዛር ስም ተሰብስቦ የሚበሉበት ጊዜ ነው። አዲሱን ዓመት ደም በማፍሰስ ለዛር በመገበር ስለሚቀበሉ ጸበል መጠመቅ ከነዚህ ችግር እናመልጣለን። በተለይ ቤተሰባችሁ በቅዱስ ዮሐንስ የሽፋን ስም ለአውደ ዓመት ነው፣ ለአድባር ነው፣ አዲሱን ዓመት ለመቀበል ነው፣ የእናት አባታችን የአያቶቻችን አምላክ እንዳይጣላን ነው፣ በአዲሱ ዓመት ጠላታችን ደሙ እንዲፈስ ነው ደም የምናፈሰው፣ የእኛን ጦስ ይዞ እንዲሄድ ነው በማለት ገብስማው ሰራ ባለነጠላ ዶሮ፣ ነጭ ቀይ በግ እያሉ ያረዱትን አትብሉ። እያወቃችሁ በዮሐንስ ስም ለዛር የተገበረውን ብትበሉ በደም የገባውን ዛር በጸበል ለማስወጣት ትቸገራላችሁ። በቤታችሁ በአካባቢያችሁ እንደዚህ አይነት ክፉ ልማድ ካለ ተቃውሙ፣ ለማስተማር ሞክሩ። የእነሱ ዕዳ ነው ነገ ለእናንተ የሚተርፈው። በተረፈ ይህችን ወርኃ ጳጉሜን እንደ አባቶቻችን እንድንጠቀምበት አምላከ ቅዱስ ሩፋኤል ይርዳን። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ድንግል ስንላት ጌታን ወልዳ የተገኘች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች መንበረ ፀሐይ መንበረ ሥላሴ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ድንግል ማርያም ምስጋና ይድረሳት። አሜን።
የምንማማረው በዚህ በወርሃ ጳጉሜ ጸበል እንጠመቃለን። ስለምንድን ነው የምንጠመቀው? በመጠመቃችን ምን ጥቅም እናገኛለን? በተጨማሪም ደግሞ ጳጉሜ ማለት በራሱ ምን ማለት ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ በዚህ በወርሃ ጳጉሜ ስለምንድን ነው ጸበል የምንጠመቀው የሚለውን ከመመልከታችን አስቀድሞ ጳጉሜ ማለት በራሱ ምን ማለት እንደሆነ ማወቅ ያስፈልጋልና ከስሙ ትርጉም ጀምሮ አንስተን እንመለከታለን ማለት ነው። እንግዲህ በኢትዮጵያ አቆጣጠር ከነሐሴ በኋላ ጳጉሜን የምትባል 5 ቀን አለች። በ4 ዓመት አንዴ ደግሞ 6 ትሆናለች። ይህ ማለት በዘመነ ዮሐንስ መግቢያ ጳጉሜ 6 ትሆናለች። በሌሎቹ በዘመነ ማርቆስ፣ በዘመነ ሉቃስ፣ በዘመነ ማቴዎስ ዘመን ደግሞ መግቢያቸው ላይ ያለችው ጳጉሜ 5 ትሆናለች ማለት ነው። ስለዚህ በዚህ መሰረት አሁን የምንቀበለው 2016 ዘመኑ ዘመነ ማቴዎስ ስለሆነ በዘመነ ማቴዎስ መግቢያ ደግሞ ጳጉሜ 5 ስለሆነች ዘንድሮ ጳጉሜ ስንት ነች ብላችሁ ለምትጠይቁ ሰዎች መልሱ 5 ነች ማለት ነው። እንግዲህ ትርጓሜውን ስሙን ስንመለከት ደግሞ ጳጉሜን የሚለው ቃል ትርጓሜው ምንድን ነው ስንል ጳጉሜን የሚለው ስያሜው ኤጳጉሜኔ ከሚለው የግሪክ ቃል የመጣ መሆኑ በአበው አንደበት ተነግሯል ማለት ነው። ኤጳጉሜኔ ማለት ደግሞ ጭማሪ ማለት ነው። በግዕዝ ቋንቋችን ተውሳክ ማለት ነው። ተውሳክ ማለት ደግሞ ተጨማሪ ማለት ነው። ስለዚህ በአጠቃላይ ጳጉሜን ማለት ተጨማሪ ወይም ደግሞ ጭማሪ ማለት ነው። በቅድስት ቤተክርስቲያናችን ታዲያ 2 የፍቃድ አጽዋማት አሉ፣ 7 ደግሞ የአዋጅ አጽዋማት አሉ። አስተውሉ። 7ቱ የአዋጅ አጽዋማት ማንኛውም ክርስቲያን ሊጾሙ ይገባል ብላ የደነገገችልን ናቸው። ሁለቱ የፍቃድ አጽዋማት ደግሞ የትኛውም ክርስቲያን በፈቃዱ ሊጾመው ይገባል፣ በፍቃዱ በውዴታ መጾም ከፈለገ ይጾመው ብላ 2 የፍቃድ አጽዋማትን ታስተምረናለች ማለት ነው። ከነዚህ ከሁለቱ የፈቃድ አጽዋማት መካከል ደግሞ አንዱ ጾመ ዮዲት ይባላል። ጾመ ዮዲት በዚህ በወርሃ ጳጉሜ ውስጥ የሚጾም የፈቃድ ጾም ነው ማለት ነው። ነገር ግን ይህ ጾመ ዮዲት ልክ እንደ አንደኛው እንደ ጾመ ጽጌ በብዙሃኑ ዘንድ የታወቀ አይደለም ማለት ነው። ጾመ ጽጌና ጾመ ዮዲት የፍቃድ አጽዋማት ናቸው። ስለምንድን ነው የምንጾመው? ለምን ጾመ ዮዲት ተባለ የሚለውን በባለፈው ትምህርታችን ላይ በደንብ በስፋት ስላነሳን ያንን አንድ ደግሞም ታዲያ ምዕመናን በጾምና በጸሎት ጥንተ ጠላታችን ሰይጣንን ፈቃደ ስጋን ለማሸነፍ ከፈጣሪያችን ኃይልን መጎናጸፍ አለብን ብለው ጳጉሜን በፈቃዳቸው ይጾማሉ። በተጨማሪም ደግሞ የጳጉሜ ወር ዕለተ ምጽአት የሚታሰብበት ወር ነው። ይህ ማለት ጳጉሜን የዓመታት መሸጋገሪያ፣ ጨለማው የክረምት ወቅት ወደ ማብቂያው የሚያልፍበት እንደሆነ ሁሉ ምጽአትም ታዲያ ከጊዜያዊው ዓለም ወደ ዘላለማዊው፣ ከምድራዊው ወደ ሰማያዊው፣ ከዚህ ዓለም ወደዚያኛው ዓለም የምንሸጋገርበት መሸጋገሪያ ነውና በዚች በጳጉሜ ወር ዕለተ ምጽአት ይታሰብባታል ማለት ነው። ሊቃውንት አባቶቻችን ታዲያ እንደ ሱባኤ ቀን ቀኖና እንዲፈጸምባት ለብቻ ለይተው አኑረዋታል። ሌሎች ሀገራትን ስንመለከት ይችን ጳጉሜን ከወራቸው ላይ ጨምረው 30 ብለው 31 ብለው እየደመሩ ሲጠቀሙባት እንመለከታለን። የኛ የኢትዮጵያ ሊቃውንት አባቶች ግን ለብቻ መድበው አስቀምጠውልናል ማለት ነው። ጳጉሜን 5 ወይም ደግሞ በ4 ዓመት አንዴ 6 እንድትሆን አድርገው ለብቻ ለይተው አስቀምጠውልናል። ይህንን ስለምን አደረጉልን ስንል ታዲያ ይህ ዓለም ኖሮ በመጨረሻ ያልፋል፣ ጌታ ዓለምን ለማሳለፍ ይመጣል ሲሉ የጌታ የመምጣቱ ነገር እንዲነገርባት፣ መስዋዕት እንዲሰዋባት፣ ጾም እንዲያዝባት፣ ምጽዋት እንዲመጸወትባት፣ ሰው ንስሐ እንዲገባባት፣ ስጋው ደሙን እንዲቀበልባት፣ ላለፈው ዓመት ለበደለው በደል እግዚአብሔር አምላክ ይቅር እንዲለው እንዲማጸንባት፣ እንዲሁም ደግሞ ንስሐ እንዲገባባት፣ መጪው ዘመን ደግሞ የሰላም የፍቅር እንዲሆንለት እንዲባርክልን እግዚአብሔር አምላክን በጾም በጸሎት እንድንማጸንበት ለብቻ አባቶቻችን ለይተው መድበውልናል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ህዝቡ ሳይቀር ታዲያ ጳጉሜን እድሜ ትሰጠናለች፣ ኋላም ታድነናለች ብለው ጾም ይጾሙባታል። የዚህ ማስረጃ በቅዱስ መልከ ጼዴቅ ድርሳን ላይ ተጽፎ እናገኛለን። ታዲያ ክርስቲያኖች ሁሉ በየዓመቱ በጳጉሜ ወር ሁሉም ተሰብስበው ከሌሊት ጀምሮ በቤተ ክርስቲያን ተገኝተው ጸበል ይጠመቃሉ። ይህንን የምናደርገው እግዚአብሔር የተባረከ ዓመት እንዲሰጠን ነው። ባሳለፍነው ዓመት የሰራነውን ኃጢአት እግዚአብሔር አምላክ ይቅር እንዲለን ነው። የምንጠመቀውም ታዲያ ንስሐ ገብተን ነው። በእግዚአብሔር ስም የተቀደሰው ጸበል ደግሞ ከበሽታችን ያድንናል፣ የተቀደስንም ያደርገናል፣ መጪውንም ሕይወታችንን የተባረከ ያደርግልናል ብለን ነው ይህንን የምናደርገው። አስተውል እግዚአብሔር ቤተሰቦች። በገዳም ያሉ አባቶቻችን በዝግ ሱባኤ ያሳልፋሉ ይችን ጳጉሜን ማለት ነው። በእርግጥ ቅድም እንዳለው ጳጉሜ ከሰባቱ የአዋጅ አጽዋማት መካከል ባትካተትም ጳጉሜን በግዴታ ሳይሆን በውዴታ ብንጾም፣ የበረታን ሱባኤ ብንይዝባት፣ የቻልን በታቅቦ ብናሳልፋት ጥቅም እናገኛለን ማለት ነው። በፈቃዳችን በጾም በጸሎት በስግደት በሱባኤ ብናሳልፍ ጸጋ በረከት ያሰጠናል። ጳጉሜ የአዲስ ዓመት መቀበያ የዋዜማ ቀናት በመሆኗ አዲሱ ዓመት በጾም በጸሎት በሱባኤ ብንቀበለው አዲሱ ዓመት የበረከት ረድኤት ይሆንልናል። አዲሱን ዓመት ታዲያ በተለይ በዋዜማው በመዝናናት በመጨፈር በመጠጣት በመዘሞት ከምንቀበል ይልቅ በጸሎት ብንቀበል አዲሱ ዓመት የተባረከ ዓመት፣ ያሰብነው ያቀድነው እንደ እግዚአብሔር ፍቃድ የሚሳካበት ዓመት ይሆንልናል። ቅድም እንዳልነው ታዲያ የገዳም አባቶቻችን የጳጉሜን ወር መንፈሳዊ ጥቅም ስለሚያውቁ በፈቃዳቸው በታላቅ ሱባኤ ሆነው ስለ ሀገራቸው ስለ መጪው አዲስ ዓመት መልካምነት ፈጣሪን ይማጸኑበታል። እኛም ታዲያ የአባቶቻችን ልጆች ነንና እነርሱ የሄዱበትን መንገድ ተከትለን እንደነሱ ልንጠቀም ያስፈልጋል። ወርሃ ጳጉሜን በጾም በጸሎትና በሱባኤ ብናሳልፍ ጥቅሙ ለኛው ነው። በተለይ አሁን ባለንበት ዘመን እኛም ሀገራችንም ቤተ ክርስቲያናችንም ፈተና ውስጥ ባለችበት በዚህ ዘመን እግዚአብሔር እንዲታረቀን፣ ገጸ ምሕረቱን እንዲመልስልን፣ ሀገራችንን ሰላም እንዲያደርግልን፣ ቅድስት ቤተ ክርስቲያናችንን እንዲጠብቅልን ይህችን ወርሃ ጳጉሜን ልክ እንደ በፊቱ በመብላት በመጠጣት ሳይሆን በጾም በጸሎት ብናሳልፍ ጥቅሙ ለኛው ነው ወገኖቼ። እንግዲህ እንደሚታወቀው ብዙዎቻችን ወርሃ ጳጉሜን እንጠመቃለን። ጳጉሜን የምንጠመቅበት ዋናው ምክንያት ከሊቀ መላኩ ከቅዱስ ሩፋኤል ጋር የተያያዘ ነው። በዚህ በወርሃ ጳጉሜ ወር ላይ በዓለም ላይ ያሉ ውቅያኖሶች፣ ባህሮች፣ ወንዞች፣ ኩሬዎች፣ ጸበሎች፣ በአጠቃላይ ውሃዎች ሰማይ ተከፍቶ በመላእክት የሚባረኩበት ስለሆነ ነው የምንጠመቀው። ጳጉሜን የቻልን ጸበል ቦታ ሄደን ወይም ደግሞ በአካባቢያችን ጸበል ካለ እዛም ሄደን፣ መሄድ ባይመቸን ደግሞ ቤታችን ውስጥ ባለው ውሃ ብንጠመቅ እንባረክበታለን፣ ከበሽታችንም እንድንበታለን። አስተውል እግዚአብሔር ቤተሰቦች። ታዲያ በጳጉሜ ጸበል እንኳን የሰው በሽታ ቀርቶ በሽታ ያለው እህል እንኳን ይለቀዋል። ገበሬው ከጳጉሜ ወዲያ ነው የሚጠፋውንና የማይጠፋውን የሚለመልመውንና የሚጦልገውን እህል ለይቶ የሚያውቀው ማለት ነው። ያስተውሉ። የሚያስታውቀውም ከዛ በኋላ ነው። በአባባልም ደረጃ ታዲያ ዘንጋዳና ቡዳ ከመስከረም ወዲያ ነው የሚያስታውቀው ይባላል። አስተውሉ። የሚገርመው አባቶቻችን ጳጉሜ 3 ሌሊት 6 ሰዓት ላይ በተለይ ፏፏቴ ያለው ወንዝ ውሃው ሲቆም ያዩታል። ቀድሞ አባቶቻችን ይህንን ተአምር ለማየት ጳጉሜ 3 ቀን ሌሊት በተለይ ፏፏቴ ያለበት ትልቅ ወንዝ ዳር ሄደው ያድሩ ነበረ። ያንን ተአምርም ውሃው ሲቆምም ውሃው ቀጥ ብሎ ሲቆም ሰማይ ሲከፈት ያዩ ነበር። ያንን ተአምር ይመለከቱ ነበረ። ዛሬ ያንን አባቶቻችን ሲያደርጉ የነበረውን ተከትለን ምናልባት በከተማው ያሉ ይህንን ስርዓት ባያከናውኑ፣ በገጠር ያሉ እናት አባቶቻችን ሌሊት ተነስተው ውሃ ወዳለበት ፏፏቴ ወዳለበት ወደ ቤተ ክርስቲያን እየሄዱ እየተሰበሰቡ ጸሎትን ይጸልያሉ። ዛሬ ግን እኛ በዚህ ዘመን ያለን ትውልዶች ስለምንድን ነው ይህንን ተአምር ማየት የተሳነን? አባቶቻችን ያዩትን ትልቅ ተአምር፣ ውሃው ሲቆም ሲያዩት የነበረውን ያንን ተአምር እኛ ለምንድን ነው ማየት የተሳነን? አስተውሉ። መንፈሳዊነት ቀርቶ ዓለማዊነት ስለሰለጠነ፣ ንስሐ መግባት ትተን ኃጢአት መስራትን ስላበዛን፣ ኃጢአታችን፣ በደላችን፣ እድፋችን ስለበዛ ዛሬ ይህንን ማየት ተስኖናል። ጥንት አባቶቻችን ግን ሁሉንም በእምነት ስለሚያደርጉ፣ እኛ እምነት አጥተን እኮ ነው ወገኖቼ። ሁሉንም በእምነት ስለሚያደርጉ፣ ከእግዚአብሔር ጋር ያላቸው ግንኙነት የጠበቀ ስለሆነ፣ እኔና እናንተ በአፋችን እንናገራለን እንጂ በልባችን እምነቱ ስለሌለን ይህንን ማየት ተስኖናል። እናት አባቶቻችን፣ ቀደምት አባቶቻችን ግን በእምነት ሆነው ሌሊት 6 ሰዓት ላይ በተለይ ፏፏቴ ያለው ወንዝ ዳር ሄደው ሲቆም ለመመልከት ይሄዳሉ። እንደሄዱም ደግሞ ሲቆም ይመለከቱ ነበረ። አስተውሉ እግዚአብሔር ቤተሰብ፣ ይመለከቱ ነበረ። ጳጉሜን በተለይም ጳጉሜ 3 የሊቀ መላኩ የቅዱስ ሩፋኤል ዓመታዊ ክብረ በዓሉ ስለሆነ በዚህ ዕለት ሊቀ መላኩ ቅዱስ ሩፋኤል ውሆችን የሚባርክበትና ለሰው ልጆች በፈጣሪ ጸጋ ድህነትና ፈውስ የሚያሰጥበት ቀን ስለሆነ በእውነት ብንጠመቅ በዚህ ዕለት ከበሽታችን እንድናለን። በዚህ ዕለት ብቻ አይደለም፣ አምስቱንም ዕለታት ጳጉሜን ብንጠመቅ ፈውስን እናገኝበታለን። በመጽሐፍ ቅዱሳችን ላይ በዚህ በዮሐንስ ወንጌል ምዕራፍ 5 ቁጥር 4 ላይ እንዲህ የሚል ኃይለ ቃል እናገኛለን። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር ይላል። አስተውሉ እግዚአብሔር ቤተሰቦች፣ እዚህ ኃይለ ቃል ላይ የጌታ መልአክ ውሃውን ያናውጥ ነበር የተባለው ከሰማይ ወርዶ ውሃውን ይባርከው ነበረ ለማለት ነው። አስተውሉ። ውሃውም የሚናወጠው የእግዚአብሔር መልአክ ውሃውን ሲባርከውና በመጠመቂያው ለፈውስ ደጅ የሚጠኑት ሕሙማን ውሃው በመልአኩ መባረኩን የሚያውቁት ውሃው ሲናወጥ ነበር፣ ሲንቀሳቀስ ነበረ። አስተውሉ። ዛሬም ልክ እንደ ቀድሞ ሁሉ ሊቀ መላእክት ቅዱስ ሩፋኤል በዓለም ላይ ያሉትን ውሃዎች ሁሉ ስለሚባርካቸው ብንጠመቅባቸው እንፈወሳለን። ቅዱስ ሩፋኤል ብቻ ሳይሆን ሌሎች ቅዱሳን መላእክት ውሃውን ይባርኩታል። ጳጉሜ 3 ይህ የተከናወነበት ብቻ አይደለም። ሊቀ መላኩ ቅዱስ ሩፋኤል ያስለመደን ነገር አለ። ጳጉሜ 3 ቀን ይህ ምንድን ነው ካልን ደግሞ ጳጉሜ 3 ጠዋት ወይም ከሰዓት አሊያም ደግሞ ማምሻ ላይ ይዘንባል። ይህ ከሰማይ የሆነ የሊቀ መላእክት የቅዱስ ሩፋኤል ጸበል ነው። በልጅነታችን ጳጉሜ 3 ቀን ሩፋኤል አሳድገኝ እያልን እንጠመቅ ነበረ። ጳጉሜ 3 በዘነበው ውሃ መጠመቅ ትልቅ መታደልና ፈውስ ነው ወገኖቼ። በደዌ ይሰቃይ የነበረው ኢዮብም በዚህ ሳምንት ነበረ ተጠምቆ የዳነው። የሚገርመው በዚህ በከተማ ብዙም አይታወቅም እንጂ በገጠርና በክፍለ ሀገር የቅዱስ ሩፋኤል ዕለት የዘነበው ዝናብ በዕቃ ይቀዳና ይቀመጣል። በተቀዳው ጸበል ታዲያ በዋቃው ይረጫል፣ ቤቱ ይረጫል፣ በውሃው እህሉ ይቦካበታል፣ ቤቱ ደጁ ይረጭበታል። ይህ የሚሆነው ታዲያ ስለምንድን ነው ካልን የቅዱስ ሩፋኤል ዕለት የዘነበው ውሃ የሰላቢ መንፈስን ስለሚያርቅ ነው። የሰላቢ መንፈስ ከቤታችን የእህል በረከት የሚያሳጣ፣ ለአንድ ወር ያሰብነውን ለሳምንት የማያደርስ፣ ለዓመት ያልነውን በ3 ወር እንዲያልቅ የሚያደርግ ክፉ መንፈስ ስላለ ይህን ያርቅልናል። በጸበሉ በረከት እህል አስቤዛውን ያበረክትልናል። ያንን የሰላቢ መንፈስ ከቤታችን ከጓዳችን ከእህላችን ላይ ያርቅልናል፣ ያስወጣልናል፣ ያባርርልናል። አስተውሉ እግዚአብሔር ቤተሰቦች፣ በቅዱስ ሩፋኤል ዕለት የዘነበውን ዝናብ መጠመቅ ብቻ ሳይሆን መረጨት ብቻ ሳይሆን እህላቸውንም ጭምር ያስባርኩበት ነበረ። አስተውሉ እግዚአብሔር ቤተሰቦች፣ ይህንን በእምነት ሆኖ ያደርጉ ነበረ። እንግዲህ ለምንድን ነው የምንጠመቀው ወርሃ ጳጉሜን ካልን ያለንበት ጊዜ እንደሚታወቀው አጋንንት ተፈቶ የተለቀቀበት፣ ሰው በክፋት ከአጋንንት ያልተናነሰበት፣ አንዳንዴም ደግሞ የሚበልጥበት ጊዜ ላይ ነው ያለነው፣ በዚህ ባለንበት ዘመን ማለት ነው። ታዲያ በተለይ ብዙ ምዕመናን በመተት በድግምት እድላቸው ተወስዶ ሕይወታቸው ባዶ እየተደረገ ነው ያለው። ትምህርት እንዳይገባቸው፣ ትዳራቸው እንዳይበረክትላቸው፣ በሰላም ተስማምተው እንዳይኖሩ፣ ልጅ ከእናቷ ጋር በሰላም እንዳትኖር፣ እናት ልጆቿን በሰላም እንዳታስተዳድር፣ እንዲሁም ደግሞ አባትም ቤቱን በሰላም እንዳያስተዳድር፣ ሰላማዊ ሕይወት እንዳይኖር እየተደረገ ነው ያለው። በዘመናችን በመተት በድግምት እድላቸው እየተወሰደ ሕይወታቸው ባዶ እየተደረገ ነው ያለው። ታዲያ በዚህ ጊዜ አጋንንት ጎታቾችና መተት መታቶች ጳጉሜን በሰው ላይ የሚመትቱትን መተት የሚያድሱበት ወቅት ነው ይህ ወቅት ማለት ነው። ያስተውሉ። ስለዚህ ይሄ ክፉ መንፈስ መተቱ ሌላው ሌላው የሰይጣን ዲያብሎስ ስራ ወደኛ የሚላክበት የሚታደስበት፣ መተት መታቶች፣ ዛር ጎታቾች በዚህ ጊዜ ክፉ ስራቸውን የሚሰሩበት ወቅት ስለሆነ ወርሃ ጳጉሜ በዚህ ጊዜ በርትተን ሁላችንም ልንጠመቅ ያስፈልጋል። በርትተን ስንጸልይ፣ ስንጾም፣ ስንሰግድ፣ ጸበል ስንጠመቅ እድሳታቸው ይሻራል፣ መተታቸውም ይከሽፋል። እኛ ላይ ኃይል ስልጣን አይኖረውም ማለት ነው። አስተውሉ። ስለዚህ በዚህ በወርሃ ጳጉሜ በመተትና በድግምት የምትሰቃዩ ወገኖቼ በርትታችሁ ጸበል ተጠመቁ፣ ጠጡ፣ ጸልዩ፣ ጹሙ። ያስለመዳችሁን ጸሎት አታቋርጡ። ያቋረጣችሁም ካላችሁ ጸሎታችሁን በርትታችሁ ቀጥሉ። ምክንያቱም ዓመቱን ሙሉ በእድላችን ሲመተት ወደኛ ሕይወት ሲጎተት የነበረው አጋንንት ጳጉሜን በርትተን ከተጠመቀን አጋንንቱ አዲሱን ዓመት ከኛ ጋር አይሻገርም ማለት ነው። 2016 ላይ ከኛ ጋር ሆኖ ሕይወታችንን ሲበጠብጥ ሲያበላሽ የነበረ ሰይጣን ዲያብሎስ ከኛ ጋር እንዳይሻገር እዚሁ ትተነው እንድናልፍ በርትተን ልንጾም፣ ልንጸልይ፣ ልንጠመቅ ያስፈልጋል። የምንጠመቅበት ዋነኛው ምክንያትም ይህ ነው ማለት ነው። የሚታደስም ሆነ ወደኛ የሚላክም ሆነ ሌላም የሰይጣን ዲያብሎስ ስራዎች እኛ ላይ ስልጣን እንዳይኖራቸው፣ ከኛ ጋር እንዳይሻገሩ፣ አዲሱን ዓመት ከኛ ጋር እንዳይሻገሩ እዚሁ ትተናቸው ለማለፍ ጸበልን በርትተን እንጠመቃለን፣ እንጾማለን፣ እንጸልያለን፣ እንሰግዳለን ማለት ነው። አስተውሉ። በተመተተብን መተትና በበላነው ድግምት ውስጣችን በተለይ ሆዳችን እንዲሁም ደግሞ መላ አካላችን ላይ ደዌ ሆኖ የተቀመጠው አጋንንት ይለቀናል። ውስጣችን ያለው የደዌ መተት ይሻራል ማለት ነው። አስተውሉ። መጠመቃችን ጥቅሙ ይህ ነው። እንዲሁም ደግሞ በአውደ ዓመት መስከረም 1 ቀን በቅዱስ ዮሐንስ ስም አስታከው ዛር አንጋሾች ለዛር ደም የሚያፈሱ የሚገብሩበት ጊዜ ነው። ይህ ጊዜ መስከረም 1 ቀን ማለት ነው። አስተውሉ። አዲሱን ዓመት ደም በማፍሰስ ለዛር በመገበር ስለሚቀበሉ ጸበል መጠመቁ ከነዚህ ችግር ያስመልጠናል ማለት ነው። ብንጠመቅ ከእንደዚህ ያለ ችግር እናመልጣለን። በተለይ ቤተሰባችሁን ሁላችሁም ምናልባት በከተማ ላይኖር ይችል ይሆናል። ነገር ግን ጥንት እናት አባቶቻችን አያቶቻችን በገጠሪቱ ያሉ እግዚአብሔርን ቃል በስርዓቱ ያልተማሩ ካለማወቅ የተነሳ አውቀውም ሊሆን ይችላል፣ ካለማወቅ የተነሳ እንዲህ አይነት ተግባር የሚያከናውኑ አሉ። ስለዚህ ይህንን የምትመለከቱ ልታስቆሙ ያስፈልጋል። በተለይ በቅዱስ ዮሐንስ የሽፋን ስም ለአውደ ዓመት ነው፣ ለአድባር ነው፣ አዲስ ዓመትን ለመቀበል ነው፣ የእናት አባታችን የአያቶቻችን አምላክ እንዳይጣላን ነው፣ በአዲሱ ዓመት ጠላታችን ደሙ እንዲፈስ ነው፣ ደም የምናፈሰው የእኛንም ጦስ ይዞልን እንዲሄድ ነው እያሉ ይህንን ምክንያት እየደረደሩ ገብስማ፣ ባለነጠላ ዶሮ፣ ነጭ ቀይ በግ እያሉ color እየመራረጡ የሚያርዱ አሉ። እነሱ ያረዱትን ታዲያ እናንተ እንዳትበሉ አስተውሉ። እንደውም ቢቻል እያስተማራችሁ ይህ ባዕድ አምልኮ እንደሆነ፣ ለሰይጣን የሚገበር እንደሆነ፣ እግዚአብሔር የማይወደው የማይፈልገው እንደሆነ አስተምራችሁ መክራችሁ፣ ከእናንተ በላይ ከሆነ ደግሞ የንስሐ አባታችሁንም ቢሆን ጠርታችሁ የንስሐ አባታችሁ መክረው ገስጸው ከእንዲህ ያለ ነገር ልታወጧችሁ ይገባል እንጂ እናንተ ከእንዲህ ያለ ግብር ልትርቁ ያስፈልጋል ማለት ነው። እናት አባቶቻችሁ ይህንን የሚያደርጉ ከሆነ፣ በዓልን አስታከው እንዲህ አይነት ነገር የሚያደርጉ ከሆነ፣ ጥቁር ዶሮ፣ ቀይ ዶሮ እያሉ ጥቁር በግ እያሉ የሚያርዱ ከሆነ፣ ቅድም የጠቀስናቸውን ምክንያቶችም የሚጠቅሱ ከሆነ ሳያውቁም ሊሆን ይችላል፣ አውቀው ለሰይጣን እየገበሩ ነውና ይህንን እንዳያደርጉ ልታስተምሩ እናንተም ደግሞ ያረዱትን ላትበሉ ያስፈልጋል ማለት መብላት የለባችሁ። አውቃችሁ በዮሐንስ ስም ለዛር የተገበረለትን ብትበሉ በደም የገባውን ዛር በጸበል ለማስወጣት ትቸገራላችሁ ማለት ነው። ስለዚህ በቤታችሁ በአካባቢያችሁ እንደዚህ አይነት ክፉ ልማድ ካለ ተቃውሙ፣ ለማስተው ሞክሩ። የእነርሱ ዕዳ ነው ዛሬ ለልጆች ልጆች የሚተርፈው ማለት ነው። የሚገርመው ነገር ጥንት እናት አያት አባቶቻችን በሰሩት ኃጢአት በዘመናችን የምንመለከተው ልጆች ሲቀጡ ነው፣ ልጆች መከራ ሲበሉ ነው። ስለዚህ አሁንም እናት አባቶቻችሁ በሚያደርጉት ጣጣ ልጆች ናቸው መከራቸውን የሚበሉት። ስለዚህ ያ እንዳይሆን ታዲያ እነሱ ከሚያደርጉት ነገር አንደኛ አለመመገብ፣ ሁለተኛ ደግሞ በእንዲህ ያለ ግብር በእንዲህ ያለ ክፉ ነገር ተጠምደው እንዳይሄዱ ምናልባት ሳያውቁ ከሆነ እናንተው መከራችሁ አስተምራችሁ፣ አውቀው እያወቁ የሚያደርጉ ከሆነ ደግሞ በንስሐ አባት በኩል በደንብ መከራችሁ ገስጻችሁ ተቃውማችሁ ይህንን ነገር ልታስተው ያስፈልጋል ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ ይህንን ልታደርጉ ያስፈልጋል። በተረፈ ግን ይህችን ወርሃ ጳጉሜን እንደ አባቶቻችን ልንጠመቅባት ያስፈልጋል። እንዲሁም ጥቅሙ የጎላ ነውና ልንጠመቅባትና ልንጠቀምባትም ያስፈልጋል ማለት ነው። አስተውሉ። እዚህ አዲስ ዓመትን ብዙ ጊዜ ስንቀበል ለሰውነታችን አዳዲስ ልብሶችን እንገዛለን፣ ለልጆቻችን አዳዲስ ልብስን እንገዛለን። ልብሳችን ተቀይሮ ውስጣችን የሚቀየረው መቼ ነው? ልብሳችንንስ በየዓመቱ እንቀይራለን። ውስጣችን የሚቀየረው መቼ ነው ወገኖቼ? ኃጢአት መስራትን የምናቆመው መቼ ነው? ስጋውና ደሙን የምንቀበለው መቼ ነው? ንስሐ የምንገባው መቼ ነው? እኛ አዲስ ሰዎች ለመሆን የምንዘጋጀው መቼ ነው? ልብሳችን አዲስ እንዲሆን እንደምናደርገው አዲስ ዓመት ስንቀበል ልብሳችን አዲስ እንደሚሆነው እኛስ አዲስ ሰዎች የምንሆነው መቼ ነው ወገኖቼ? መቼ ነው? እቅድን ስናቅድ በአዲስ ዓመት መኪና እገዛለሁ፣ ቤት እሰራለሁ፣ እንዲህ አደርጋለሁ ብለን የምናቅድ ሰዎች መንፈሳዊ እቅዳችን ነው ሊቀደም የሚያስፈልገው። ቁሳዊ ነገሮች እግዚአብሔር አምላክ ሲጨመርበት፣ እግዚአብሔር አምላክ ሲፈቅድ ነው። ዕለት ዕለት እግዚአብሔር አምላክን የምንበድል ከሆነ መቼ ነው መንፈሳዊ ሕይወታችንን አጠንክረን ለነፍሳችን የምንኖረው? ስለዚህ በ2017 እቅዳችንን ስናቅድ የመጀመሪያ እቅዳችን የሚሆነው ንስሐ እንገባለን። የመጀመሪያ እቅዳችን የሚሆነው ቅዱስ ስጋውን ክቡር ደሙን እንቀበላለን። ስንት ጊዜ ንስሐ እንገባለን? ስንት ጊዜ ስጋውና ደሙን እንቀበላለን? እንደዚሁም ደግሞ የሰው ልጆችን ላለማስከፋት፣ ላለመጣላት፣ ከሰው ጋር ላለመነካከስ፣ ሰው ሰውን የሚገልበት ዘመን አብቅቶ ከሰው ጋር ላለመገዳደል የምንወስንበት ዘመን ሊሆን ያስፈልጋል። ምክንያቱም 2016 ላይ ምን ደህና ነገር ሰምተናል? የምንሰማው ነገር ሁሉ ጆሮን ጭው የሚያደርግ ነገር ነው። መሬት ተንሸራታ ተከፍታ የሰው ልጆችን የምትውጥበት ዘመን ነው የሰማነው። እኛ ዛሬ የቆምንባት ምድር ነገ ተከፍታ እንደማትውጠን ምንም ዋስትና የለንም። ይህ የሚሆነው ኃጢአታችን ስለበዛ ነው ወገኖቼ። ይህ ብቻ አይደለም። ወንድም ወንድሙን የሚገድልበት፣ ብዙዎች በሰላም ወጥተው መግባት ያልቻሉበት፣ ዛሬ እውል ይሆን ዛሬ አድር ይሆን እያሉ የሚሳቅቁበት፣ በሰላም ወጥተው ሰርተው መግባት ስላልቻሉ ልጆቻቸው ሲራቡ እናቶች እያዩ ዝም የሚሉበት፣ ለልጆቻቸው አብልተው ደግሞ እናት አባቶች የሚራቡበት ዘመን ነው። የሰቆቃ ዘመን ነበረ 2016። ታዲያ ይህንን ዘመን እግዚአብሔር አምላክ በቃችሁ እንዲለን ምን ማድረግ አለብን? መጾም፣ መጸለይ፣ መጠመቅ። እግዚአብሔር አምላክ እስካሁን የበደልነውን በደላችን ኃጢአታችን ይቅር እንዲለን ልንማጸን ያስፈልጋል። በዚህ በወርሃ ጳጉሜ 2016ን በሰላም እንዳስፈጸመን ደግሞ 2017ን ደግሞ የሰላም የፍቅር የአንድነት እንዲያደርግልን፣ ጆሮን ጭው የሚያደርገውን ነገር መስማት አቁመን መልካም ነገርን እንዲያሰማን፣ አዎ እግዚአብሔር አምላክ እውነተኛውን ሰላም እንዲሰጠን፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይነት ሰላም አይደለም፣ እኔ ሰላሜን እተውላችኋለሁ ያለው አምላካችን እውነተኛውን ሰላም፣ አንድነት፣ ፍቅርን፣